ጤና ይስጥልን ውድ የሪፖርተር ቲዩብ ተከታታዮች፣ የዛሬው ትንታኔያችን መጪው ምርጫ የተደቀኑበትን የፈተና ጋራዎች ይዳስሳል። ብሩክ አብዱ ጽፎታል። ምስጋናው ፈንታው አቀርብላችኋለሁ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ አንድ ቃል የገቡለት ጉዳይ ቢኖር በምርጫ አማካኝነት የስልጣን ሽግግር የሚደረግበት ስርዓት ለመፍጠር በቁርጠኝነት መስራት ነው። በዚህም አገሪቱን ወደ ዴሞክራሲ የሚያመራ መንገድ መቀየስ እንደሚቻል እንደሚያምኑ ሲናገሩ ተደምጠዋል። በእርሳቸው ብሔራዊ የምርጫ ቦርድን እንዲመሩ የተሾሙት የቀድሞ የፖለቲከኛና የፌዴራል ፍርድ ቤት ዳኛ የነበሩት ወይዘሪት ብርቱካን ሚደቅሳን በተመሳሳይ እስካሁን ከተካሄዱ አምስት ምርጫዎች የተለየና ሕብረተሰቡ በምርጫ ላይ ያለውን እምነት እንዲመልስ የሚያስችል ምርጫ ለማከናወን እንደሚሰሩ ተናግረዋል። በተደጋጋሚ የተገለጹት እነዚህ አባባሎች በርካታ ተስፋ እንዲሰንቁ ያደረጉ ሲሆን በሀገሪቱ ከፍተኛ የሆነ የፖለቲካ ፓርቲዎች ቁጥርም እንዲታይ አድርጓል። በህዳር ወር 2011 ዓ.ም የፖለቲካ ፓርቲዎች ባዘጋጁት የምርጫ የቃል ኪዳን ሰነድ ላይ ፊርማቸውን ያኖሩ የፖለቲካ ፓርቲዎች ቁጥር 107 ሲሆን በሂደትም ይሄ ቁጥር ከ160 በላይ ደርሶ ነበር። ይሁንና ከነዚህ የፖለቲካ ፓርቲዎች መካከል በቦርዱ ማሟላት ያሉባቸውን ግዴታዎች ተጠይቀው በማሟላት በፖለቲካ ፓርቲነት ሊመዘገቡ የቻሉት 53 ብቻ ናቸው። በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት የፖለቲካ ፓርቲዎች በሀገር አቀፍ የፖለቲካ ፓርቲነት ለመመዝገብ የ10,000 መስራች አባላት ፊርማ እንዲሁም የክልል ፓርቲዎች የ4,000 መስራች አባላት ፊርማ ማቅረብ ይኖርባቸዋል። ይህንን አሟልተው ከተመዘገቡ 53 የፖለቲካ ፓርቲዎች መካከል ደግሞ ለምርጫ የሚወዳደሩት 47 የፖለቲካ ፓርቲዎች ብቻ ናቸው። እነዚህ 47 ፓርቲዎች 8209 እጩዎችን ለክልል ምክር ቤቶችና ለፌዴራል የሕዝብ ተወካዮች ምክር ቤት ያስመዘገቡ ሲሆን በተጨማሪም 125 እጩዎች ለተለያዩ ምክር ቤቶች በግል ይወዳደራሉ። ግንቦት 28 2013 ዓ.ም እንዲከናወን ቀን የተቆረጠለት ይህ ምርጫ ግን ከመነሻው ጀምሮ የመጣበት መንገድ ጎርበጥባጣ ነበር። በእጩዎች ምዝገባ ወቅትና በምርጫ ጣቢያዎች ዝርዝር ምክንያት የታዩ የጸጥታ ችግሮችና ሰጣ ገባዎች በተለይ እስከ ምርጫው ቀንና እስከ ውጤት ገለጻ ድረስ ሊዘልቁ እንደሚችሉ በርካቶች ይስማማሉ። በቅርቡ አዲስ ወግ በተባለውና ተከታታይ የፖሊሲ ውይይቶችን በሚያስተናግደው የጠቅላይ ሚኒስትር ጽሕፈት ቤት ዝግጅት ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በተለይ የጸጥታ ጉዳይ እንደሚያሳስባቸውና ስጋታቸው እሳቸው ቅጥረኞች የሚሏቸው ኃይሎች በመራጭና በአስመራጭ ላይ ጥቃት በመፈጸም ሕዝቡ ወጥቶ ለመምረጥ ደህንነት እንዳይሰማው ለማድረግ የሚሞክሩ መሆኑን ነው። ወደ እኛ ሀገር ሲመጣ ምርጫን ችግር የሚያደርገው በጣም ብዙ ኃይሎች ቋምጠው የሚጠብቁት ይህንን ምርጫ ነው። በዚህ ምርጫ አማካኝነት ኢትዮጵያ ውስጥ ችግር መፍጠር ይቻላል ብለው ብዙ ሀብት የሚያፈሱ ሀገሮች አሉ። እንግዲህ ይህንን ችግር በደንብ የሚያዩና የሚገነዘቡ ሰዎች ምርጫ አያስፈልግም፣ ምርጫው ቅንጦት ነው የሚሉ ሰዎች ዝም ብለው ሳይሆን ክርክራቸው ችግሩን በማየት የኢትዮጵያን ቀጣይነትና የኢትዮጵያን ሕልውና ቅድሚያ የሚሰጡ ሰዎች ይጨነቃሉ። በዚህ ምርጫ ምንድነው የምናገኘው? ብዙ ሀገሮች ሊያጠፏት የሚፈልጓትን ሀገር በውስጥ ሳንግባባ ምርጫ ብለን ከነበርነው ሁኔታ የዘቀጠ ሁኔታ እንዳይፈጠር ብለው ሰግተው እርሱን አጉልተው ባይኖር ይላሉ። በሌላ መንገድ ደግሞ የምርጫ አለመደረጉ መልሶ ለመራበሽ ለመበጣበጥ እንደ መነሻ የሚጠቀሙ ኃይሎች ስላሉ የመንግስት ቅቡልነትን የሚያሳጠው ሰብሰብ ብለን ወደ ልማት ወደ ብልጽግና እንዳናተኩር የሚያደርጉ ጉዳዮች ስላሉ ምርጫን ማድረግ አስፈላጊ የሚሆንባቸው ቦታዎች አሉ ብለዋል። እያንዳንዱ ዜጋ ሰላም የሁሉ ነገር መሰረት መሆኑን አውቆ ከዛሬ ጀምሮ ማንን ለምን እንደሚመርጥ እያሰበ ቆይቶ ከመረጠ በኋላ ድንጋይ የሚወረወር ከሆነ በጋራ መቆም አለበት። በነገራችን ላይ እኔ በከተማ ውስጥ የድንጋይ ሰልፍ አይነት ነገር ብዙ አልሰጋም። በአሁኑ ምርጫ እንደዚያ ስጋት የለኝም። ምክንያቱም ለሁሉም ታዛቢ ተፈቅዷል። ከሞላ ጎደል በምርጫው ብልሽት እንዳይኖር ጥረት ይደረጋል። የሚያስፈራኝ ቅጥረኞች፣ የተገዙ ሰዎች ራሳቸውን ከህዝብ ጋር አመሳስለው አንዳንድ ቦታ መራጭን አስመራጭን በማጥቃት ጥፋት እንዳያስከትሉ ነው። በ97 የገጠመንን ችግር ከአሁኑ ጋር እንዳታመሳክሩት። 97 ድምፅ የሚሰርቅ፣ ኮሮጆ የሚሰርቅ መንግስት፣ ኮሮጆ የሚሰርቅ ፖሊሲ፣ ኮሮጆ የሚሰርቅ አስፈጻሚና አይሰረቅብኝ የሚል ሰው የሚሉ ህዝቦች ናቸው የተጋጩት። እርግጠኛ ሆኜ የምነግራችሁ መንግስት ኮሮጆ አይሰርቅም። አሁን ችግር የሚያጋጥመን ኮሮጆ መሰረቅ ብቻ ሳይሆን ወጥቶ መምረጥ፣ የደህንነት ስሜቶች ዜጎች እንዳይሰማቸው ማድረግ የሚፈልጉ የተገዙ በሽፍታነት የሚሰሩ ዘር እየመረጡ የሚገድሉ የኢትዮጵያን አንድነትና ህልውና የማይፈልጉ ኃይሎች ግን ታጥቀው የደንብ ልብስ ለብሰው ስለማናገኛቸው ተመሳስለው ስለሆነ የምናገኛቸው ጥፋት ሊያመጡ ይችላሉ። እነዚህን ሰዎች መከላከል የምንችለው እያንዳንዱ ዜጋ ኃላፊነት ከወሰደ ብቻ ነው። መረጃ ከሰጠ፣ ሁኔታውን ለሚመለከተው አካል ካስታወቀ፣ ከወዲሁ እየገመትን እያወቅን ቦታ እየለየን ከሄድን የጥፋት ኃይሎችና የተቀጠሩ ሰዎች ጥፋት እንዳያመጡ ማድረግ ይቻላል ሲሉ ጠቅላይ ሚኒስትሩ ገልጸዋል። እንዲህ ያለ የስጋት መግለጫ በመንግስት ይፋ ሲደረግ የመጀመሪያው ሲሆን ይህም የደህንነት ስጋት ምርጫውን ሊያስተጓጉል እንደሚችል ከአሁን ቀደም በተለያዩ መድረኮች አስተያየታቸውን የለገሱ ፖለቲከኞችና ምሁራን አስገንዝበው ነበር። ለአብነት ያህልም በኮሮና ወረርሽኝ ሳቢያ የመጀመሪያ የምርጫ ጊዜ ሰሌዳ ከመሰረዙ አስቀድሞ ይደረጉ በነበሩ ውይይቶች ላይ ሀሳብ ይሰነዝሩ የነበሩት የቀድሞ የኢትዮጵያ ዴሞክራቲክ ፓርቲ ብሔራዊ ምክር ቤት አባል አቶ ልደቱ አያሌው ሀገሪቱ ያለችበት ሁኔታ ስለ ምርጫ ለመነጋገር የሚያስችል አይደለም ሲሉ ይደመጡ ነበር። ይልቁንም የምርጫ መደላድል ለመፍጠር የሚያስችል ብሔራዊ ውይይት ማካሄድን ጨምሮ የሽግግር መንግስት ማቋቋምን ያካተቱ ምክረ ሀሳቦች ሲያቀርቡ ነበር። ቅድሚያ ሊሰጠው የሚገባው የዜጎች ደህንነት ይቅደም ሲሉም ነበር። በተመሳሳይ እንዲህ ያለ ሀሳብ ያቀርቡ የነበሩት እውቁ ፖለቲከኛና የፖለቲካል ሳይንስ ምሁር መረራ ጉዲና አገሪቱ ወደ ብሔራዊ መግባባት የሚያምሩ ብሔራዊ ውይይቶች መደረግ አለባቸው ሲሉም ተከራክረዋል። ሆኖም ግን እንዲህ ያሉ ውይይቶችን ለማስጀመር የነበሩ ጥረቶች በራሳቸው በችግር የታጀሉ የነበሩ ከመሆናቸው በተጨማሪ የውዝግብ መነሻ ሲሆኑም ተስተውሏል። ለዚህ እንደ ማሳያ ሊቀርብ የሚችለው በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን የነበረውና ፕሮፌሰር መረራ ራሳቸው የመወያያ ወረቀት ያቀረቡበት ውይይት ላይ የኢትዮጵያ ታሪክን የተመለከተ ሀሳብ አቅርበው ከመንግስትና ከሌሎች አካላት ጭምር ወቀሳና ትችት ያስከተለባቸውን ውዝግብ አስነስቶ ነበር። እነዚህ ውይይቶች ተደርገው የአገር ግንባታ ችግሮች ልየታና የወደፊት መንገድ መስመር ቅየሳ ሳይካሄድ በመቆየቱ እንዲሁም ጠቅላይ ሚኒስትሩ በሚመሩ ፓርቲ ውስጥ ባሉ ክፍፍሎች ሳቢያ ሀገሪቱ እሳቸው ከመምጣታቸው አስቀድሞ የነበሩ ችግሮችን ተሸክማ እንድትጓዝ አድርገዋል። በተለያዩ ቦታዎች እየተደጋገሙ የሚመጡ የንጹሐን ግድያዎች፣ የታጠቁ ቡድኖች ጥቃቶች፣ ብሔርን መሰረት ያደረጉ ግጭቶችና ጥቃቶች እንዲሁም የሰዎች ስደትና መፈናቀል በየሳምንቱ የሚሰማ ክስተት ሆኗል። ከኦሮሚያ ክልል ምዕራብ ወለጋ ዞን እስከ ደቡብ ክልል አማሮ ልዩ ወረዳ ድረስ፣ ከቤንሻንጉል ጉሙዝ ክልል መተከል ዞን እስከ አማራ ክልል የኦሮሞ ብሔረሰብ ዞን በሁሉም አቅጣጫዎች የህዝብ ደም መፋሰሱ የማይካድ ሀቅ ነው። በአማራ ክልል አጣዬ የበርካቶችን ሕይወት የቀጠፈው የታጠቁ ኃይሎች ጥቃት ተከትሎ የነበረው ጩኸት ሳይረግብ በምዕራብ ወለጋ ዞን ተመሳሳይ ጥቃት ተሰንዝሮ ንጹሐን ለሞት ተዳርገዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ለምርጫው ተብሎ የተቋቋመና በአቶ ገዱ አንዳርጋቸው የሚመራ የምርጫ ጸጥታ ግብረ ኃይል አባል ቢሆንም ቅሉ እነዚህ ግጭቶች መከሰታቸውንም ሆነ የመከሰት ዕድላቸውን የሚተነብይ የደህንነት ትንታኔ ለምርጫ ቦርድ እንደማይቀርብለት በቅርቡ ከሪፖርተር ጋር ቃለመጠይቅ ያደረጉት የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተናግረው ነበር። የደህንነትና የጸጥታ ጉዳዮችን በተመለከተ ከመንግስት አካላት ለሚጠይቋቸው ጥያቄዎች አጥጋቢ ምላሽ እንደማይሰጣቸው የተናገሩት ሰብሳቢዋ ይህ ትክክል አይደለም፣ ሌሎች ተቋማት እንዲህ ያደርጋሉ ወይም ስራውን አይሰሩትም፣ ከሰሩት ደግሞ የእኛን ተቋም እንደ የውጭ አካል ይቆጥሩታል። ተቋሙ ከነዚህ ውጭ ነው፣ ነገር ግን መታገዝ ያለበት ነው፣ የማገዝ ግዴታም አለባቸው። ከዚህ አንጻር ያገኘነው ምላሽ በጣም የሚያረካ አይደለም፣ ውሳኔያችንንም አዘግይቶብናል። በተመሳሳይ ከፌዴራል መስሪያ ቤቶችም የምንፈልጋቸው መረጃዎች እንደዚያው ተደራጅተው እየመጡ አይደለም፣ በተለይ የህግ ማስከበርና የጸጥታ ሁኔታን በተመለከተ ሲሉም ተችተዋል። ከመንግስት አካላት ማግኘት ያለበትን ድጋፍ በአግባቡ እንዳላገኘ የሚገልጸው ምርጫ ቦርድ ምርጫውን ለማከናወን በተለይ የጸጥታ ጉዳዮች ፈተና የሚሆኑበት ሲሆን አዳዲስ ከሚከሰቱ የጸጥታ ችግሮች ባለፈ ከአሁን ቀደም የነበሩትና እስካሁንም መፍትሄ ያላገኙ እንደ መተከል ያሉ ግጭቶች የፈተናው አንድ አካል ሆነው ቀጥለዋል። በክልሉ ከሚንቀሳቀሱ ፓርቲዎች መካከል አንዱ የሆነው የቦሮ ዴሞክራሲያዊ ፓርቲ ሊቀመንበር አቶ አመንቴ ግሽ እንደሚሉት ህዝቡ በደረሰበት ሰቆቃና በሚገኝበት የስደት ጣቢያ ምክንያት ካርዱ ወስዶ ለመምረጥ ይቅርና ወደ አካባቢው ተመልሶ ኑሮውን ዳግም ለመመስረት የስነ ልቦና ዝግጁነት የለውም። ስለዚህም ህዝቡ ምርጫ እንዲያደርግ ከመገፋፋት ይልቅ ጊዜ ተሰጥቶት ሲረጋጋ የሚከናወንበት መንገድ ቢመቻች ሲሉ ይጠይቃሉ። ከዚህ በተጨማሪም የጸጥታ ችግር ምንጭ ሊሆን እንደሚችል ስጋት ያጠላበትና በአፋርና በሶማሌ ክልሎች መካከል የታየው ውዝግብ ሲሆን ከአሁን ቀደም የቆየ የወሰን ጥያቄ ቢኖራቸውም የምርጫ ቦርድ የምርጫ ጣቢያዎችን ስፍራ ይፋ ሲያደርግ እሰጥ አገባው ተመልሶ እንዲያንሰራራ ሆኗል። ይህንንም ተከትሎ ቦርዱ ከ6 ዓመታት በፊት ለአምስተኛው ጠቅላላ ምርጫ ጥቅም ላይ የዋለው የምርጫ ካርታ ለውጥ እንዳላደረገ በማስታወቅ ይፋ ያደረገውን የምርጫ ጣቢያ ዝርዝር በመቃወም የአፋር ክልል ለቦርዱ ደብዳቤ የጻፈ ሲሆን ቦርዱም የአፋር ክልል ያነሳውን ተቃውሞ ተከትሎ ክርክር በሚያስነሱት ቀበሌዎች ሊመሰረቱ የታሰቡ የምርጫ ጣቢያዎች እንዳይቋቋሙና መራጮች በአቅራቢያቸው በሚገኙ የምርጫ ጣቢያዎች ሄደው እንዲመርጡ ወስኗል። ይሁንና የሶማሌ ክልል ፕሬዝዳንት ይህ ውሳኔ እስካልታጠፈ ድረስ በምርጫው ለመሳተፍ እንደማይፈቅዱ አስታውቀው ለምርጫ ቦርድ ደብዳቤ የጻፉ ሲሆን ቦርዱ በምላሹ በምርጫ የሚሳተፈው የክልሉ መንግስት ሳይሆን ፓርቲዎች በመሆናቸው የክልሉ መንግስት በፕሬዝዳንቱ ተፈርሞ በወጣው ደብዳቤ ያቀረበው ጥያቄ ተቀባይነት እንደሌለውና በሕግ የተቀመጠውን የመተባበር ግዴታን ብቻ እንደ መንግስት እንዲወጣ ሲል ጠይቋል። ሆኖም የሁለቱም ክልሎች ውዝግቦች በዚህ የሚያበቁ እንዳልሆኑ፣ በምርጫ ሰላምና ደህንነት ላይ ተጽዕኖ ሊያሳድሩ እንደሚችሉ ስጋት ያላቸው አልጠፉም። እነዚህና መሰል የጸጥታ ስጋቶች ከፊቱ የተደቀኑበት ስድስተኛው ሀገራዊ ምርጫ በውጣ ውረዶች ታጅቦ የእጩዎች ምዝገባ የተጠናቀቀ ሲሆን መጋቢት 16 2013 የተጀመረው የመራጮች ምዝገባ ላይም ተመሳሳይ ችግሮች ሊታዩ እንደሚችሉ የጠቅላይ ሚኒስትሩ ስጋት ይጠቁማል። ውድ የሪፖርተር ቲዩብ ተከታታዮች፣ የዛሬውን አበቃን። መልካም ጊዜ።